ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክላል። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለሱ ይሁን። በዚህ ሰዓት 5 ደቂቃ መተንፈስ ያቃታቸው በችግርና በመከራ ውስጥ ናቸው። ለእኔና ለእናንተ እግዚአብሔር እድማችን ዕድሜ ቀጥሎ ጤንነት ሰጥቶ ንጹሕ አየር እየተነፈሰን ገብተን እንድንወጣ በሰላም አድረን እሱ እንድናመሰግን ያበቃን እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ኢየሱስ ጌታ ነው። እናመልካለን። ክብር ይሁንለት። ስለዚህ ፕሮግራማችን በኢየሱስ ጀምረናል። ዘማች ዳንኤል ካባሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ ቅዱሱ ቃል ለመስማት ዕድማችን ዕድሜ ቀጥለ ይህንን ጊዜ ስለሰጠህን ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት እንዘጋጃለን። በኢየሱስ ክርስቶስ ስም እንድትረዳን በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ ለእናት ለአባት ለወንድም ለእህት ለባል ለሚስት ያልተናገሩት ጥያቄም በፊት በዚህ ሰዓት እግዚአብሔር ምላሽ እንድንጨብጥ እንዲጨብጡ በኢየሱስ ክርስቶስም ካንተ ዘንድ ፈውስ እንዲመጣልን በኢየሱስ ስም እንማጽናለን። በዚህ ሰዓት በዚች ደቂቃም እግዚአብሔር አምላክና አባተው ቃልን እየሰማን ሳለ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማለን። ተረጋግተን እንድንሰማ ቅዱሱ መንፈስ ያግዘን ይርዳን። ፕሮግራማችን ጀምረናል። በኢየሱስ ክርስቶስም በመካከላችን ተገኝ። ስለሰማህን እናመሰግንሃለን። በኢየሱስ ስም ስትል ስማን። አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ስለዚህ በአንድ ዝማሬ ጌታን በአንድ ላይ እናመልካለን። ደስ እያለን ጌታን እናመልካለን። ሃሌሉያ። ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ለዚህ ጌታ እናመልካለን። ሃሌሉያ። ሃሌሉያ።
ማንም እንደነበር አትርሳ ጌታ ባከብረው ግድ የለኝም ስለ ክብር ያዌ አምላኬ።
ሃሌሉያ። ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ።
ይበቃል
ሊዘምር ግድ የለም እሱ ከማመስገን
እኔ ዝም አልልም።
ፍቅር ውስጥ ተገዝቶ እየጎተጎተ
ያለኝ ምን አለ በሰው
ይበቃል ጸሎት ሊዘምር ግድ የለም
እኔ
እኔ ዝም አልልም። ፍቅር ውስጥ ተገዝቶ እየጎተጎተ ክብር ይሁንለት። ግፈኝ የምለው አለኝ።
ተመስገን ተመስገን ይበል አንደበቴ።
በየዋሁ ጌታ ልዘምር ተው እንጂ ላመስግን ተው እንጂ አለብኝ ልዘምር ተው እንጂ ላመስግን ተው እንጂ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ሰይ ውለታ አለብኝ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ፣ ማጣት እያለ ጌታን እናመልካለን። ኢየሱስ ያድናል። ሃሌሉያ። ሃሌሉያ። ክብር ይሁንለት። ክብር ይሁንለት። ሃሌሉያ። ብዘምር ግድ የለ እሱ ከማመስገን እኔ ዝም አልልም። ፍቅር ውስጥ ገብቶ እየጎተጎተ ብጨምር እኔ ዝም አልልም። ፍቅር ውስጥ ገብቶ እየጎተጎተኝ። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁንለት። ይሄ ዕድል የሰጠን፣ ይሄ ጊዜ የሰጠን፣ ይሄ ሰዓት የሰጠን፣ ይሄ ደቂቃ የሰጠን ጌታ ይባረክ። እናመልካለን። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ጌታን እናመልካለን። ኢየሱስ ያድናል። እየጎተጎተኝ እኔ ከማመስገን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ለሚደግፈኝ የምለው አለኝ። ተመስገን። ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ። ሃሌሉያ። ውለታ አለብኝ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ሃሌሉያ። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። በዚህ ሰዓት ዕድማችሁ ለዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ እልልታ፣ ጭብጨባ ለሱ ይሁን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ ኢየሱስ ያድናል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። ሃሌሉያ! ዛሬ ለእኔና ለእናንተ እግዚአብሔር ቃል እናለን። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 12 ላይ ያለውን የከበረውን ያ የሆነውን ቃል ለሚሰሙት፣ ተረጋግቶ ለሚሰሙት ከችግር የሚያወጣም፣ ከስቃይ የሚያወጣም፣ ከጎስቋላ ኑሮ የሚያወጣም፣ ከሞት አዋጅ የሚያስተርፍ ያ የሆነው የእግዚአብሔር ቃል የሚሰራ፣ የሚራመድ፣ የሚናገር ቃል ነው። ስለዚህ ለምትሰሙ ሁሉ ደስ እያላችሁ እንድትከታተሉ እጋብዛችኋለሁ። ዛሬ ለትንሹ ለትልቁ የእግዚአብሔር ቃል ምንድን ነው የሚለው? ለእኔና ለእናንተ ትንቢተ ኤርምያስ ምዕራፍ 6 ቁጥር 12 ላይ በኢየሱስ ክርስቶስ ስም አነባለሁ። በምድር የሚኖሩ ላይ እጄን በሚዘረጋበት ጊዜ እርሾቻቸው ሚስቶቻቸው ሳይቀር ቤቶቻቸውም ለሌላ ይሆናል ይላል እግዚአብሔር። ከትንሹ እስከ ትልቁ ሰው ሁሉ ለጥቅም የሚስገበገብ ናቸው። ነቢያትም ካህናትም ሳይቀሩ ሁሉ ያጭበረብራሉ። የሕዝብን ቁስል እንደ ቀላል ቆጥረዋል። እንደ ቀላል ቆጥረዋል። እንዲፈወሱም ተገቢውን እንክብካቤ አላደረገም። ሰላም ነው ሰላምም ሳይኖር ሰላም ነው ይላሉ። ሰላም ነው ይላሉ። ችግር እያለ፣ መከራ እያለ፣ ሐዘን እያለ፣ ራብ እያለ፣ ጉስቋላ ኑሮ እያለ፣ ግራ መጋባት እያለ ሰላም ነው ይላሉ። ነገር ግን በምን ተጠምዷል? ትንሹ ትልቁ ወገኖቼ በጥቅም ታስረዋል። ዛሬ እስራታችን የናዝሬቱ ኢየሱስ ይበጣጥስ። በእውነት ለሕዝቡ እውነተኛ የሆነውን ጥራችን ከእግዚአብሔር ዘንድ የተቀበለነውን በታማኝነት እንድናስተላልፍ ኃላፊነት እንዲሰማን በኢየሱስ ስም እግዚአብሔር በመንፈሱ አእምሮቻችን ያድስና ያብረታን ለምናገለግለው ሁላችን ሃሌሉያ። ስለዚህ በዚህ ስፍራ ላይ ምንድን ነው የምለው? ቤቶቻችሁ ሚስቶቻችሁ ለሌላ ይሆናል። ማን ነው እሱ ዛሬ ለሐሳቡ ለፍቃዱ ውስጥ ያልገባ ወገኖችም ለእግዚአብሔር ቃል ለእኔና ለእናንተ ምንወስደው ነገር ካለ ዛሬ እንውሰድ። ሁሉም ያጭበረብራል። ሁሉም ስሜት ተሰምቶት ችግር የወንድሙ ችግር ተሰምቶት ለአገር ችግር ተሰምቶት አላለቅስም። እውነተኛ እልቂቻ ዛሬ ሰላም ሳይኖር ሰላም ነው ይላል። ዛሬ የሚያውቁት እነሱ እግዚአብሔር ሳይናገራቸው ዛሬ ካናዳ ትሄዳለህ፣ ዛሬ አውሮፓ ትሄዳለህ፣ ዛሬ አሜሪካ ትሄዳለህ የሚል መንፈስ ከምድራችን በኢየሱስ ክርስቶስም እግዚአብሔር ይንቅ። እግዚአብሔር እኔ የሚያምነው አንድን ሰው ከባረከ ማንኛውም ቦታ እንደሚባርክ አምናለሁ። ነገር ግን ዛሬ የምናምነው ብዙዎቻችን አሜሪካ በውጭ አገር በመሄድ ታሪካችን የሚለወጥ ይመስላል። የአንዱ አንዱ ታሪክ ይበላሻል። የአንዱ አንዱ ታሪክ ወገኖች በራሳቸው ሐሳብና ፍቃድ ለሚመላለሰው አይመችም። ዛሬ እኛ የምናውቀው ካናዳ ትሄዳለህ፣ አውሮፓ ትሄዳለህ፣ ችግሩን የሰውየውን ችግር ግድ አላለንም ማለት ጭንቀቱ ግድ አላለን። ዛሬ ግድ ይበለን። ዛሬ እውነተኛ የሆነውን መለኮታዊው ይቅርታ ኔትወርኩ ነው፣ ምንም ማድረግ አንችልም። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ዛሬ በቃሉ ይናገራል።
ግድ ሊለን ይገባል። እኔ ሳልናገር፣ እግዚአብሔር ሳይናገረን፣ እግዚአብሔር ይህንን መልእክት ለእከሌ አስተላልፍ ሳይል የራሳችን ፍቃድ የራሳችን ሐሳብ እየፈጸመን እየተናገረን እንገኛለን። ትንሹ ትልቁ ለጥቅሙ ይሮጣል። ካህናቱ፣ ነቢያቱ ዛሬ ግድ ይበላችሁ እስቲ፣ ለግንባታ ግድ አይበላችሁ፣ ለህንፃ ግድ አይበላችሁ እስቲ፣ ለአገራችን ግድ ይበላችሁ እስቲ፣ ለአገራችን ተቆረቆሩ እስቲ፣ ዛሬ ለትውልድ ተቆርቆሩ እስቲ፣ ዛሬ ለግንባታ ለሚታየው በአይን ለሚታየው ግንባታ አትጨነቁ እስቲ። ሃሌሉያ። እኔ ይሄ ነው የሚያምነው። እውነተኛ ጥሪ ያለበት ሰው ይሄ ነው የሚያምነው። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው እንደዚህ ነው። ቤቶቻቸው፣ እርሾቻቸው፣ ንብረቶቻቸው ለሌላ ይሰጣል፣ ሌላ ይወስዳል። ወገኖችም ዛሬ እናስብ፣ ዛሬ እግዚአብሔርን እናስብ። በዚህ ውስጥ የተጻፈው ወገኖችም እኔን አያካትተኝም ልንል አንችልም። በዛ ህይወት ውስጥ እየተመላለሰን ያለን ትውልድ ነን። ትንሹ ትልቁ ለራሱ ጥቅም ይሮጣል። ለራሱ ወገኖች ለማከማቸት ለዘር ለማስተላለፍ ይሮጣል። ነገር ግን ዛሬ ወገኖችም ዛሬ ለዘር ለማስተላለፍ ለልጅ ለማስተላለፍ ጥረት ከምናደርግ ይልቅ ትውልድን የሚጠፋውን ለማስመለጥ ጥረት እናደርግ። ብናደርግ ወገኖች እግዚአብሔር የምንጸልየው ጸሎት ዘውትር እንደሚሰማ አትጠራጠሩ። ነገር ግን ዛሬም አሳስባችኋለሁ፣ የእግዚአብሔር ቃል እግዚአብሔር ሳይል ሳይናገር የምታስተላልፉ ዛሬ ብትቆጠቡ ጥሩ ነው ብዬ አስባለሁ። ስለዚህ እግዚአብሔር ቃል ለእኔና ለእናንተ ነው የሚመጣው። ራሳችን እንድናይ የምታገለግለውም ለማገልገል ገና መንገድ ላይ ያለውም ይጠቅማል ይሄ ቃል ወገኖችም። ስለዚህ ዛሬ ለእኔና ለእናንተ የእግዚአብሔር ቃል እንደዛ ነው የሚለው። በምድር ላይ እግዚአብሔር ቁጣውን የሚገልጥበት ጊዜ፣ የሚያሳይበት ጊዜ፣ ክብሩን የሚገልጥበት ጊዜ አለን ብለን የገነባነውን ሁሉ ወገኖቼ እንነጠቃለን። ነገር ግን ዛሬ አእምሮቻችን አሳምነን ለሌሎቹ ጥሪ አለን የምንል ከሆነ ለሌሎቹ እግዚአብሔርን እያገለገለን ነው፣ መለኮታዊው ጸጋ ተቀብለን የእግዚአብሔር ሐሳብ እያስተላለፈን ነው ለምንል ግድ ይበለን። ግድ አላላችሁም ይለናል ዛሬ ጌታ። ግድ ብላችሁማ ዛሬ ምድራችን ባረፈች ነበረ፣ ባረፈች ነበረ። ዛሬ በጭንቅና በመከራ ውስጥ በጦርነት ውስጥ ናት ኢትዮጵያ። ነገር ግን ይህ ሁሉ ወገኖች ስንቶች እያሉ ለራሳቸው ጥቅም፣ ነቢይም ለራሱ ጥቅም፣ ያኛውም ለራሱ ጥቅም ነው ምራሮጡ። ነገር ግን ዛሬ አሳስባችኋለሁ፣ ወደ እግዚአብሔር እንውደቅ፣ እውነተኛው እልቅሻ እናልቅስ፣ በእግዚአብሔር ፊት እናልቅስ። እግዚአብሔር እንዲፈውሰን፣ ምድራችን እንዲፈውስ፣ አእምሮቻችን እንዲፈውስ። ወገኖችም ዛሬ በራሳችን አእምሮ በራሳችን ሕሊና አስበን አሰላስለን ከቃሉ ጋር አያይዘን የምናስተላልፋቸው ነገር ዛሬ እግዚአብሔር ብዙ የወደደ ይመስላቸዋል። የእግዚአብሔርን ሕዝብ በእውነት ከሲኦል ለማስመለጥ ከጥፋት ለማስመለጥ ውሸት የሆነው ነገር አቀላቅላችሁ ዛሬ እግዚአብሔር እንዲህ ይላል ለምትሉ ዛሬ እጆቻችሁ ብትሰበስቡ መልካም ነው ብዬ አስባለሁ። ምክንያቱም በዚህ ሰዓት አንዱ አንዱ ወገኖችም ግራ ገብቶናል፣ ግራ ገብቶናል። ቆም ብላችሁ አስቡ እስቲ፣ ቆም ብላችሁ አስቡ። ዛሬ አንዱ አንዱ ሰው የሚጠብቀው አሜሪካ ትሄዳለህ፣ ካናዳ ትሄዳለህ፣ እንዲህ ትሆናለህ ማለቱን ይጠብቃል። ድምጽ ያችን ይጠብቃል። ዛሬ ለእኔ ይናገር ይሁን እዛ እንዲወጣ እግዚአብሔር እዚህ ምድረ በዳ እያለ፣ እግዚአብሔር ገጠር እያለ እግዚአብሔር ላንተ በእውነት ታሪክ አይቀይርም ብለህ ታስባለህ? አገር በመቀየር ምን ለውጥ ይመጣል? አገር በመቀየር ምን ለውጥ ይመጣል ብለህ ታስባለህ? እዚሁም እግዚአብሔር ይባርካል። ነገር ግን አሳስብሃለሁ፣ ዛሬ አእምሮቻችንና ሕሊኖቻችንን መቀበል ያለበት እግዚአብሔር ገጠርም ሆነ አሜሪካም ሆነ የትኛውም ቦታ ሆነ አንተ ይባርካል። ነገር ግን ለሱ ከተለየን ለሐሳቡ ከኖረን ወገኖችም የሌለው ነገር ምናስተላልፍ ዛሬ አይተናል። ይሄ አይተናል። ይሄ እንዲህ ነው የምትሉ ብትቆጠቡ ጥሩ ነው ብዬ አስባለሁ። ግድ አላላቸውም። የህዝብ ችግር ግድ አላላቸውም። ምክንያቱም ግድ ብሎን ዛሬ በእግዚአብሔር ፊት እውነተኛውን ጸጋ ለመቀበል በእግዚአብሔር ፊት መጸለይ አለብን። ምድር መጸለይ አለባት። ይሄ ክፋት፣ ይሄ አመጽ የመጣው በገዛ እጃችን ስለሆነ፣ አመፀኞች ስለሆነን፣ ሌቦች ስለሆነን፣ ተንኮለኞች ስለሆነን፣ አድመኞች ስለሆነን፣ ምቀኞች ስለሆነን፣ ደም የምናፈስ ሰዎች ስለሆነን፣ ወንድማችን ሲያድግ የምንጠላ ሲሆን፣ ወገኖች ወንድማችን ቤት ሲሰራ አይኖቻችን የሚቀላ ሰዎች ስለሆነን፣ ወንድሞቻችን ለመግደልና ወገኔ ለማጥፋት ጥረት የምናደርግ ሰዎች ነን። እግዚአብሔርን ቀን ወደ ቀን ማታ ቀን ሆነ ሌሊት እያሳዘነን ምንወጣ ምንገባ ትውልድ ነን። ነገር ግን ዛሬ እስቲ ቆም ብሎ ያስብ። አንድ ጊዜ አስብ። ያ የምትገነባ፣ ያ የምታፈሰው፣ ያ ሁሉ ድካሚ ከንቱ ሆኖ ይቀራል። አዎ ለሌላ ይሰጣል። የእግዚአብሔር ጊዜ የሚመጣበት ጊዜ፣ የእግዚአብሔር ቁጣ የሚገለጥበት ጊዜ። ዛሬ ጉቦ ትቀበላለህ። ዛሬ አጭበርብረህ ትቀበላለህ፣ ትገነባለህ። ዛሬ አጭበርብረህ በሐሰት አንደበት ተናግረህ እንደፈለክ ትገነባለህ። እንደፈለክ ዛሬ እውቀትህን ተጠቅመ፣ ስልጣንህን ተጠቅመ፣ ወንበርህን ተጠቅመ፣ እውቀትህን ተጠቅመ የምታደርጋቸው ነገሮች፣ የምትገነባ ነገሮች፣ የምታከማቸው ነገር እግዚአብሔር የማይመለከት ነገር መሰለ። እግዚአብሔር ብድራት ሊመልስ ያ ያከማቸውን ሳትበላ እንዳትሞት ተጠንቀቅ። አይቀርልህም። ንስሐ ካልገባ አይቀርልህም። በስውር ጉቦ እየተቀበልክ ህዝብን እያማረርክ የምትሄድ ዛሬ ትቀማለህ። አንተ በእግዚአብሔር ቁጣ ትቀማለህ። በእግዚአብሔር ቁጣ ትቀማለህ። ይወድማል፣ ንብረት ይወድማል፣ አንተም ትጠፋለህ። ነገር ግን ከመጥፋት በፊት እግዚአብሔር እድል ሰጥቷል። ንስሐ የምትገባበት እድል ሰጥቷል። እግዚአብሔር በአምሳሉ የፈጠረውን ትውልድ በአግባቡ እንድታገለግል ተጠርተሃል። ነገር ግን የተጠራህ ሰው ዛሬ አስታውስ እንጂ አስታውስ፣ ህዝብን ከማሰቃየት። አዎ ደምስሮቻችሁ በእውነት የእናንተ ደመስር መንግስት ሰራተኞች በተለይ ደምስሮቻችሁ የሚንቀሳቀሰው ብር ነክ የሆነው ነገር ስታገኙ ብቻ መሆኑን አረጋግጥላችኋለሁ። ሁሉም አይደለም። እግዚአብሔርን የሚፈራ አለ። ለማትፈሩ በስውር ጉቦ የምትቀበሉ በተለይ በመዘጋጃ ውስጥ በኢትዮጵያ ውስጥ መዘጋጃ የተባለው አካባቢ ውስጥ ሆናችሁ ተጽዕኖ የምታደርጉ፣ በፍርድ ቤቶች አካባቢ ሆናችሁ ጉቦ የምትቀበሉ፣ በስውር ጉቦ የምትቀበሉ፣ እግዚአብሔርን የማትፈሩ የእናንተ ነገር ተኖ ይጠፋል ይላል ዛሬ ጌታ። ይጠፋል። ተነጥቃችሁ ለሌላ ነው፣ ሌላ ነው የሚወስደው። ይህንን አውቃችሁ ዛሬ ንስሐ እንድትገቡ አሳስባችኋል። ሁሉም ያጭበረብራል። ትንሹ ትልቁ ያጭበረብራል። ባለስልጣኑ ያጭበረብራል። ሌላው ያጭበረብራል። ሁሉንም አይደለም ብለው አለ። እግዚአብሔርን የሚፈራ አለ። ለሐሳቡ የሚኖር አለ። ለፍቃዱ የሚኖር አለ። እንዳትነጠቅ፣ መልካም ቀን ሳታይ እንዳትነጠቅ። ዛሬ እቺ የሰማሃት ሰዓት ላንተ እቺ ነች። ዛሬ አመፅ እየሰራችሁ የምትሄዱ የምትጓዙ ዛሬ እጆቻችሁ እንድትሰበስቡ እጋብዛችኋል። የምትገነቡትን ግንባታችሁ ጌታ ዛሬ በእውነት ሊያፈርስ ነው፣ ሊያፈርስ ነው። ተጠንቀቅ። ያወድማል። ንብረቶቻቸው ሌላ ሰው ይወስዳል። ሚስቶቻችሁ ሌላ ሰው ይወስዳል፣ ይነጥቃል። አዎ በዛ ዘመን ብቻ ተናግሮ ጌታ የሚተው ይመስላችኋል? በእንደዛ አይነት መንፈስ ውስጥ ሆነን እየተመላለሰን በአሁኑ ሰዓት ስላለን ቃሉ ይፈጸማል። እሱ ጻድቅ ስለሆነ፣ እሱ አምላክ ስለሆነ፣ እሱ እውነተኛ ዳኛ ስለሆነ እጁ በምትመጣበት ጊዜ፣ ቁጣ በምትመጣበት ጊዜ ንብረቶቻቸው ለሌላ ይሰጣል። ምንን ወዷል? ጥቅምን ወዷል። የሚያገለግል ምንን ወዷል? ጥቅምን ወዷል። አገለግላለሁ የሚል ምንን ወዷል? ጥቅምን ወዷል። መንግስት ሰራተኛ ምን ወዷል? ጥቅምን ወዷል። ተማሪ ምን ወዷል? ጥቅምን ወዷል።
የእግዚአብሔርን ሐሳብና ፍቃድ ጥለናል። መለኮታዊው ጸጋ ተቀብለናል። እግዚአብሔር ይጠቅመናል ብለን የምናስብ ትውልድ፣ ራሳችን የምናስብ፣ የእግዚአብሔርን ስራ እንሰራለን ብለን የምናስብ፣ ዛሬ እንደ እግዚአብሔር ሐሳብና ፍቃድ እየገባን እየወጣን ነው ብለን ራሳችን መጠየቅ እንዳለብን አረጋግጣችኋለሁ። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው የሚመጣው። የእግዚአብሔር ቃል ስናገር የራሳቸው ሐሳብ ሰላም ሳይሆን ሰላም ነው ይላሉ። ምድር እየተጨነቀች፣ ምድር በጦርነት ላይ እያለች፣ ሰዎች ግራ ተጋብቶ እያለ፣ ሰዎች በበሽታ እየተሰቃዩ እያለ ሰላም ነው፣ ወደፊት ኢትዮጵያ ትቀጥላለች ይላሉ። ሃሌሉያ ይላሉ። ለራሳቸው ጥቅም የሚሮጡት ፍቃዳቸው ይናገራሉ፣ ሐሳባቸው ይናገራሉ፣ ዓላማቸው ይናገራሉ። ነገር ግን ዛሬ ለእግዚአብሔር የተለየ ሰው፣ ለእግዚአብሔር ኖር ያለው አገለግላለሁ የምንል ሰዎች ዛሬ እውነተኛ ንስሐ እንግባ፣ ግድ ይበለን። ለትውልዱ ግድ አላላቸውም ይላል። ስለዚህ በኢየሱስ ስም በምድር በሚኖሩ ላይ እጄን በምዘረጋበት ጊዜ እርሾቻቸው፣ ሚስቶቻቸው ሳይቀር ቤቶቻቸው ለሌላ ይሆናል ይላል እግዚአብሔር። ከትንሹ እስከ ትልቁ ሰው ሁሉም ለጥቅም የሚስገበገብ ናቸው። ነቢያትም ካህናትም ሳይቀር ሁሉም ያጭበረብራሉ። የሕዝብን ቁስል እንደ ቀላል ቆጥረዋል። እንዲፈወሱም ተገቢውን እንክብካቤ አላደረጋቸውም። ሰላምም ሳይሆን ሰላም ነው፣ ሰላም ነው ይላሉ። አያችሁ፣ ሰላም ነው፣ ግን ሰላም የለም፣ ግን እረፍት የለም። ሰላም ነው ይላሉ። ስለዚህ ዛሬ ለእኔና ለእናንተ እውነተኛ የሆነውን የእግዚአብሔርን ቃል የምናስተላልፍ ራሳችን እንመርምር። ዛሬ በተለይ አገልጋዮች የሆነን፣ መንግስት ሰራተኞች የሆነን፣ ማናችንም ትንሹም ትልቁ ባለስልጣን የሆነው ያልሆነው የእግዚአብሔርን ሐሳብና ፍቃድ ወገኖችም ጥለናል። ነገር ግን በዚህ ስፍራ ላይ እግዚአብሔር ቃል የወንድሞች የህዝበ ቁስል የህዝበ ችግር አልተሰማቸውም። ዛሬ ይሰማ፣ አገለግላለሁ የምትል ይሰማ። እውነተኛ የሆነውን መለኮታዊውን ጸጋ ተቀበል። እግዚአብሔር ባንተ ህዝብን እንዲያድን፣ እግዚአብሔር ባንቺ በአንቺ በእኔ ህዝብን እንዲያድን እንዲጠቀመን፣ እውነተኛው ጸጋ ገልጦ እግዚአብሔር እንዲጠቀመን ግድ ይበለንና እንጸልይ። ውሸት የሆነው ነገር ከማስተላለፍ እንቆጠብ። የእግዚአብሔር ክብር ፈጥና ወደኛ በዛ ሰዓት ትመጣለች። ሃሌሉያ! ይሄ ነው የሚያምነው እኔ ይሄ አምናለሁ። ስለዚህ ዛሬ ለምናገለግለውም አገልግሎት ውስጥ ለገባነውም ገና ላልገባነውም የእግዚአብሔር ቃል የሚጠቅመን መንገድን የሚያሳየን ቃል ነው። ስለዚህ ወገኖችም ዛሬ ካናዳ ትሄዳለህ፣ ዛሬ አውሮፓ ትሄዳለህ፣ ዛሬ አሜሪካ ትሄዳለህ፣ ዛሬ ሰላም ነው የምትሉ ተቆጠቡ። ሰላም ሳይኖር ሰላም ነው ትላላችሁ። ሁሉም የራሱን ጥቅም ብቻ እያየ ነው። ዛሬ ወገኖች ለእኔና ለእናንተ እግዚአብሔር ቃል ሲመጣ ራሳችን እንድናይበትም ራሳችን እንይበት እስቲ። ለህዝቡ ግድ ይበለን እስቲ፣ ለወንድማችን ለእህታችን ግድ ይበለን እንጂ ዘር መከፋፈል ይቅር እንጂ ዘረኝነት ይጥፋ እንጂ እግዚአብሔር አንድ ያድርገን። ደንዳና ልባችን ሰብሮ፣ አመፀኛ ልባችን ሰብሮ፣ ክፋት የሞላውን ልባችን ደንዳናውን ይቅርታ ከውስጣችን ጠላት አጥፍቶ ዛሬ እንባላለን፣ እንደ ውሻ እንነካከሳለን። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ዛሬ ለሕዝቡ ግድ ይበለን። አገልጋዮች ሆነን በእግዚአብሔር ፊት እንደፋ፣ በእግዚአብሔር ፊት እናልቅስ። ዛሬ የምናገለግለው ወገኖችም ለሕዝቡ ግድ ይበለን። እስቲ ለሕዝቡ ግድ ያለው ሕዝቡ እየተሰቃየ ነው፣ ሕዝቡ በአመፅ ውስጥ ነው፣ በበሽታ እየተሰቃየ ነው ብለን እስ በእግዚአብሔር ፊት እውነተኛ ጸጋ ተቀብላችሁ እግዚአብሔር በእናንተ ያ ሕዝብ እንዲፈውስ ምን ኃይል ተግታል? ዛሬ አሳስባችኋለሁ። እንትጋ፣ በእግዚአብሔር ፊት እንጸልይ። ያጭበረብራሉ ነቢያት ሳይቀሩ፣ ነብይ ነኝ ዛሬ የሚለው ሳይቀር፣ አገለግላለሁ የሚለው ሳይቀር ሁሉም ያጭበረብራል። ሁሉም ለጥቅሙ ስግብግብ ሆነዋል። ከዛ እግዚአብሔር አምላክ ያውጣን። የሰማነው ቃል እግዚአብሔር አምላክ ይባርከን። ስለዚህ ወገኖችም የእግዚአብሔር ቃል ለእኔና ለእናንተ ዛሬ የምትገነባው ነገር የምታደርገው ነገር እንዳትቀማ ዛሬ ተጠንቀቅ፣ ጥንቃቄ አድርግ። እንዳትቀማ፣ አገልግሎት እንዳትቀማ፣ ጸጋ እንዳትቀማ፣ የሚታየው ሀብት እንዳትቀማ። ዛሬ ራስህን ለእግዚአብሔር አሳልፈ በመስጠት እውነተኛ የሆነውን መልእክት አስተላልፍ። ከእግዚአብሔር ዘንድ የሆነ መለኮታዊውን ጸጋ ለትውልዱ ለማስተላለፍ ራስህን አሳምን። ሃሌሉያ። ስለዚህ ይሄ ነው የሚያምነው። የሰማነው ቃል እሱ ይባርክልን። እንጸልያለን ስለ ቃሉ። እግዚአብሔር የሰማነው ቃል ይባርክልን። ደጋግሞ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የኛ አምላክ ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት እድማችን ለመቀጠል ይህንን ጊዜ ስለሰጠህን ኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በሰማነው ቃል መኖር እንድንችል ጸጋ እንድታበዛልን፣ አቅም እንድትሰጠን፣ ጉልበት እንድትሰጠን በኢየሱስ ስም ጸልየናል። እግዚአብሔር አባትና አምላክ ሆይ እንደ ቃል እንደ ፍቃድ አልወጣንም አልገባንም። በምሕረት ይቅር በለን። ከእንግዲህ ማንነታችን እግዚአብሔር ሁለንተናችን ላንተ አስገዛ። እባክህ የኔ ጌታ የደከመ ጉልበቶቻችን እንድታበረታታ በዚህ ቃል በኢየሱስ ስም ጸልየናል። ስለሰማህን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ስለዚህ አሁን ቀጥታ ለምትታመሙት የምንጸልይበት ጊዜ በመሆኑ እንድትዘጋጁ እጋብዛችኋለሁ። የምትታመሙ እንዲሁም ልጅ የሌላችሁ እንድትዘጋጁ፣ በመካንነት ውስጥ ያላችሁ እንድትዘጋጁ፣ ማህፀኖቻችሁ ተዘግቶ ልጅ ማትወልዱ እንድትዘጋጁ፣ በጭንገፋ ላይ ወገኖቼ እየጨነገፈ የሚያስቸግራችሁ ልጅም እያላችሁ በተጨማሪ ልጅ የምትፈልጉ በእግዚአብሔር ፊት አብረን እንጸልያለን። በእግዚአብሔር መንፈስ ምሪት እንግዲህ እግዚአብሔር አምላክ በሚያሳስበኝ ነገር ሁሉ ላይ ጸልያለሁ። ወገኔ ነገርህ ስነካ አሜን በል። ያንቺ ነገርህ ስነካ አሜን በል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ስለዚህ እንጸልያለን። እጆቻችሁ ያዙ። የሚያማችሁ ቦታ ልጅ የምትፈልጉ ማህፀኖቻችሁ ላይ እጆቻችሁ እንድትጭኑ ጋብዛችኋለሁ። እጆቻችሁ ያዙ፣ በእምነት ያዙ። በእምነት እግዚአብሔር አጠገብሽ ላይ እንዳለ በመንፈስ ተረድተሽ፣ የሚያይ አምላክ አጠገብሽ ላይ እንዳለ ተረድተሽ፣ ስለዚህ ዓይንሽን ጨፍነሽ በእግዚአብሔር ፊት እንጸልያለን። እንጨፍን፣ ዓይኖቻችን እንጨፍን። ፍርሃት የለም ወገኖች፣ ፍርሃት የለም። ስለዚህ ዓይንሽን ጨፍን። ሃሌሉያ! በአየር ላይ ጌታ ይሰራል። ሃሌሉያ! ምድር የሞላ የሆነ አምላክ እግዚአብሔር በዚህ ሰዓት ያያል። ዓይኖቹ በሁሉም ስፍራ ላይ የሆነ አምላክ ያያል። ጌትነቱን ተማምናችሁ አምናችሁ የምታደርጉትን ነገር እግዚአብሔር ያያል። እምነታችሁን ያያል። ስለዚህ እግዚአብሔር ይፈውሳችኋል። እመኑ። ሃሌሉያ! እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ ክብር ውዳሴ ስግደት ላንተ ይሁን። በዚች ሰዓት በዚች ደቂቃ ዕድማችን ዕድሜ ጨምረህን ጊዜ ስለሰጠህን ከፍ በል። በዚህ ሰዓት እጆቻቸው በእምነት ይዞ ላሉ፣ በህመም እየተሰቃዩ ለሚያድሩ፣ እንቅልፍ አጥቶ ለሚያድሩ ሴት ልጆች ለወንድ ልጆችም፣ ለትልቁ ለትንሹ የሰላምህ እንቅልፍ ለጠፋባቸው ከዚች ሰዓት ጀምሮ ካንተ ዘንድ ለውጥ እንዲመጣላቸው ጸልየናል። በጌታ በኢየሱስ ክርስቶስም ፈውስ ይምጣላቸው። በጌታ በኢየሱስ ክርስቶስም ፈውስ ይምጣላቸው። በጌታ በኢየሱስ ክርስቶስም ፈውስ ይምጣላቸው። መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ መራመድ ያቃታቸው እንዲራመዱ፣ ተስፋ የቆረጡ ተስፋ እንዲያገኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር በአልጋ ላይ ተንጠልጥሎ የሚጮሁ ሁሉ፣ እንቅልፍ ላጡ ሁሉ ሰላም ስለሰጣቸው ከፍ በል። እጆቻቸው በእምነት ጭኖ ላሉ ሁሉ ምሕረትህና ይቅርታህ እግዚአብሔር ሆይ ስለምታመጣ ከፍ በል። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ልጅ ለሌላቸው፣ እየጨነገፈ ለሚያስቸግራቸው፣ ማህፀኖቻቸው ለተዘጋባቸው በእምነት እጆቻቸው በማህፀኖቻቸው ላይ ለያዙ በኢየሱስ ክርስቶስም በምሕረት እንድትጎበኛቸው ጸልየናል። በጌታ በኢየሱስ ክርስቶስም ለሚጨነግፋቸው ጭንገፋ እንዲጠፋ በኢየሱስ ክርስቶስም ጸልየናል። በዚህ ሰዓት መካንነት እንዲነሳ ጸልየናል። ብቸኝነት እንዲቀር ጸልየናል። በጌታ በኢየሱስ ክርስቶስም በብቸኝነት ሕይወት የተመላለሱባት ዘመን በቅቶ እግዚአብሔር ልጅ እንድታሳቅፋቸው በኢየሱስም ጸልየናል። በጌታ በኢየሱስ ክርስቶስም እግዚአብሔር ስራን እንድትሰራ ከዚች ደቂቃ ጀምረ በኢየሱስ ክርስቶስም ጸልየናል። ቀጣይ ዓመት በኢየሱስ ክርስቶስም ልጅ እንድታሳቅፋቸው ጸልየናል። በጌታ በኢየሱስ ክርስቶስም እች ሰዓትና እች ደቂቃ ለተጠቀሙ ሁሉ ክብርህን ስለምትገልጥ እናመሰግናለን። ክብር ሁሉ ለአንተ ይሁን፣ ውዳሴ ሁሉ ለአንተ ይሁን፣ ስግደት ሁሉ ለአንተ ይሁን። እናመሰግንሃለን፣ እናከብርሃለን። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ በፊት እንጸልያለን በኢየሱስ ክርስቶስ ስም። በብቸኝነት ሕይወት ውስጥ ላሉ ላላገቡ እግዚአብሔር ሆይ የኔ ቀን መቼ ነው ለሚሉ እባክህ አንዱ አንዱ እግዚአብሔር ሆይ ተናገረኝ በሕልም በራእይ ለሚሉ ተናገራቸው። አንዱ አንዱ ተገናኝቶም እግዚአብሔር ሆይ የእሷ ነገር አሳየኝ ለሚሉ እርስ በእርስ እባክህ የኔ ጌታ በተረጋጋ አእምሮ ህሊኖቻቸው እግዚአብሔር ሆይ አንተ እንድትናገራቸው እንድታጽናናቸው በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም ከብቸኝነት እንድታወጣቸው ጸልየናል። በጌታ በኢየሱስ ክርስቶስም ሴት ልጆች ወንድ ልጆችም ከብቸኝነት ለመውጣት እግዚአብሔር ለመጣመር እግዚአብሔር አንተ ለኔ ያልከኝ ሌቱ ነው ለሚሉ ሁሉ መልካም ነገር እንድታደርግላቸው በኢየሱስ ስም ጸልየናል። እዚህ ሰዓት ተጋብተው ያሉት ልጅ አፍርቶ ንብረት አፍርቶ ላሉ ወደ ፍርድ ቤት ለሚንከራተቱ በኢየሱስ ክርስቶስ ስም እግዚአብሔር አእምሮቻቸው እንድትከፍት ጸልየናል። ጠላት ወጥመድን ዘርግቶ እግዚአብሔር በፍርድ ቤት እንዲንከራተቱ ያደረገ አውሬ ወገቡ እንዲቆረጥ ጸልየናል። በጌታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ የእርቅ መንፈስ የሰላም መንፈስ በውስጣቸው እንድታሳድር ጸልየናል። ለእርቅ እንድታበቃቸው ጸልየናል። የተበተነው ቤተሰብ እንዲሰበሰቡ ጸልየናል። በጌታ በኢየሱስ ክርስቶስም ወጥመድን የዘረጋ አውሬ እንዲወጋ ጸልየናል። ሰላምን የሚያሳጣ አውሬ እንዲወጋ ጸልየናል። በዚህ ሰዓት በዚህ ደቂቃ በሁከት ሰላም አጥቶ እግዚአብሔር ቀን ሌሊት እግዚአብሔር ሰላም ላጡ ቤተሰብ በኢየሱስ ክርስቶስም ሰላምህን እንድትሰጣቸው ጸልየናል። ሁከት ከቤታቸው እንዲጠፋ ጸልየናል። በዚህ ሰዓት በዚህ ደቂቃም እግዚአብሔር አባትና አምላክ በፊት እንጸልያለን። ተማሪዎች እግዚአብሔር ሆይ እርዳኝ ለሚሉ ጌትነትን ላወቁ የዚችን ዓለም ነገር በሜዳ ላይ የሚተላለፈው ክፋትን መመልከትን ትቶ ነገር ግን እግዚአብሔር ሆይ ለሚከታተሉና ጊዜያቸው ሰዓታቸው ለሰጡ መልካምን ውጤት ማምጣት እንዲችሉ እንድትረዳቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃም እግዚአብሔር አባትና አምላክ ሆይ ስራ አጥቶ አገር ለአገር ለሚሄዱ እንድታስባቸው ጸልየናል። ጤንነት እያላቸው እግዚአብሔር ሆይ ስራ ላጡ ሁሉ ስጣቸው። ስራ እያለ ጤንነት ላጡት እግዚአብሔር ሆይ እባክህ ጤንነት መልስላቸው። በዚህ ሰዓት በዚች ደቂቃ እንጸልያለን። እግዚአብሔር አባታችን አምላካችን ሆይ በፊት እናቀርባለን። በኢየሱስ ክርስቶስም ከዚች ደቂቃ ጀምሮ እግዚአብሔር አባትና አምላክ ሆይ ለእናት ለአባት ለሚስት ለባል ያልተናገሩት ጥያቄ ሁሉ እንድትመልሳቸው በኢየሱስ ስም ጸልየናል። እንቆቅልሾቻቸው እንድትፈታ በኢየሱስ ስም ጸልየናል። እግዚአብሔር አምላክና አባቶ ተስፋ የቆረጠው ተስፋ እንዲያድስ በኢየሱስ ስም ጸልየናል። በስደት ውስጥ ያሉ በሰላም ወደ አገራቸው እንድታመጣቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊት እናቀርባለን። በዚህ ሰዓት በፊት እናቀርባለን። በዚህ ሰዓት በጦርነት ውስጥ ላሉ ሕዝብ ይጎበኝ። የኔ ጌታ፣ በእጅ የፈጠርከው ሕዝብ ይጎበኝ። ኢትዮጵያ ላይ ብቻ አይደለም፣ በአራቱም ማዕዘናት ላይ በጭንቅ ውስጥ ላሉ ለሕዝብ እባክህ የኔ ጌታ እንድታስብ ጸልያለሁ። ደም መፋሰስ፣ ጦርነት እንዲቆም ጸልያለሁ። በኢትዮጵያ ውስጥ ያለው ጦርነት እንዲቆም ጸልያለሁ። ከትግራይና ከፌዴራል ጋር ያለውን ችግር አንተ ፍታ፣ ጣልቃ አንተ ግባ። እግዚአብሔር በበረሃ ውስጥ ሆኖ ለሚያለቅሱት እንባቸው አብስ፣ ነፍሳቸውን ጠብቅ። ጠላት የዘረጋው ወጥመድ አንሳ፣ ከሞት ጠብቃቸው። እግዚአብሔር አንተ ትጠብቃለህ፣ ስምን የሚጠራውን ትጠብቃለህ። ወታደሮች ጊዜያቸው ሰዓታቸው ሰጥቶ ሲጸልዩና በፊት ሲያነቡ ለነበሩ እንድታስባቸው ጸልያለሁ። ጊዜና ሰዓት አግኝቶ እግዚአብሔር በጤንነት ጊዜ እግዚአብሔር ለሚሉ ሁሉ እንድታስባቸውና በዚህ ሰዓት በተለያየ ሱስ ውስጥ ተጠምዶ ነገር ግን በበረሃ ውስጥ ላሉ ውሳኔ ወስነው እግዚአብሔር ንስሐ እንዲገቡ እድል እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ልጆቻቸው ጥሎ የሄዱትን እግዚአብሔር በሀሳብ ውስጥ እንዳይወድቁ እንድታጽናናቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ቀንና ሌሊት እንዲያስቡ በኢየሱስ ስም ጸልየናል። በዚህ ሰዓት እግዚአብሔር ሆይ አምላኬ ሆይ እንለምናለን። የኔ ጌታ ጣልቃ አንተ ግባ። በአገራችን ላይ ጣልቃ አንተ ግባ። ጣልቃ ግባ ጌታ ሆይ፣ ጣልቃ ግባ አምላክ፣ ጣልቃ ግባ። ጦርነቱ ይቁም፣ ሰላም ይምጣ፣ እረፍት ይምጣ፣ ሌብነት ይጥፋ። እባክህ ሰላምን አምጣ። ሁሉ ስለምታደርግ ክብር ለአንተ ይሁን። ስለምትረዳን እናመሰግንሃለን። በዚህ ሰዓት በተለያየ ሱስ ውስጥ ኖሮ እግዚአብሔር ዘላለም አምላክና አባቸው መለቀቅ እየፈለጉ መውጣት እየፈለጉ እግዚአብሔር ያልወጡ ነገ ዛሬ ወጣለሁ እያሉ ያልወጡ እንድታስባቸው በኢየሱስ ስም ጸልየናል። በተለያየ ሱስ ተጠምዶ ያሉትን እንድትጎበኛቸው በኢየሱስ ስም ጸልየናል። ከማንኛውም ሱስ ነፃ እንድታወጣቸው ከጫት ሱስ፣ ከሲጃራ ሱስ፣ ከሺሻ ሱስ፣ ከዝሙት ሱስ፣ ውሸት ከመናገር ሱስ፣ ጉቦ ከመቀበል ሱስ፣ ሐሰት ከመናገር ሱስ፣ እግዚአብሔር ከመጎመጀት ሱስ ሁሉ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ጠላት ከሚዘረጋው ወጥመድ እንድታስመልጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ሆይ አሜን ለሚሉ ሁሉ እግዚአብሔር ክብርህን ስለምትገልጥ ከፍ በል። ስለሰማህን እናመሰግንሃለን። ስላገዝከን እናመሰግንሃለን። አየሩ ሰዓቱ ተቆጣጠረ። ለዚች ደቂቃ ስላመጣህን ከፍ በል። ስላገዝከን እናመሰግንሃለን። ስለረዳህን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። እድል ሰጥቶ ጊዜ ሰጥቶ ሰዓት ሰጥቶ በእንደዚህ አይነት ሁኔታ እንድናመልክና እንድንጠራ ወገኖች እድል የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት፣ እልልታ ይሁንለት፣ ጭብጨባ ለዚህ ጌታ ይሁንለት። እድል የሰጠን ጌታ ንጹህ አየር እንድንተነፈስ ያገዘን እግዚአብሔር ይባረክ። ስለዚህ ፕሮግራማችን ጨርሰናል። በሰላም ቆዩ። መቼ እንገናኛለን? እግዚአብሔር ያውቃል።